ሊሆን አይገባው። ይሄ ግዴታ ነው። ይህንን ማለት ካልቻልን መጀመሪያ ለራሳቸው በኋላ ለሚመለከታቸው ሁሉ ይሄ ሊባል አይገባው። ይሄ የሁል ጊዜ ተግባራችን ሊሆን ይገባዋል። እንዲህ ይሆናል አለ። ምንም የማይሰማው ረሃብ መጣ እንትን ሆነ። ምናልባትም እሱ ሊናፍቀው የሚችል ሰው እያለቀ አስረሽ ምቹ እንዲደገስ እንዲዘፈንለት የግል ዘፋኞች ቀጥሮ፣ የግል የዘፈን ባለሙያዎች ባንድ ቀጥሮ ቀኝ ግራ እየተዘፈነለት ሆ እንዲባል ያ ብቻ ሁሌ ላይ ኑሮ በዛ ልክ እንዲሰፈር ምንድን ነው የምትሉት? የጥምቀት ዕለት ሰው ቤት የገባች ሰራተኛ፣ የመስቀል ዕለት የገባች ሰራተኛ ሁሌ መስቀል ይመስላታል። ክትፎ ነው ያኔ። ከዚያ ሁልጊዜ ክትፎ ትጠብቃለች። ቆሎ በበነጋው እንደማይኖር አታውቅም። አንዳንድ ሞኝ ሰዎችም ሁልጊዜ የሰርጋቸውን ቀን ይናፍቃሉ። ልክ ሲጋቡ የነበረው ዘፈን አብሮ እድሜ ልክ እንዲቀጥል። እናቴ ልጅ ማን ሞኝ አለ ጊዜውን ትቶ ሰውቶ እናንተ ጋር የሚባክን? በቃ እኮ ግፋ ቢል ከወደዳችሁ አንድ ሳምንት አብሮ ሊቦዝን ይችላል። እናንተስ በምን ትከሻችሁ በብድር ተደግሶ እንደገና ከዚያ በኋላ ያ ሁሉ ሰው ከየት ይመጣል? ጨው አልቆ መጣላትም ይኖራል እና አንገተ ደንዳና ይሆናል አለ። እንዲህ ሲሆን ምን ይላል? ምን ይሆናል አለ? እንበለ ሃይማኖት ወዘእንበለ ፍርሃት፣ ያለ ሃይማኖት፣ ያለ ፍርሃት፣ ያለ ፍቅር፣ ያለ ትህትና፣ ያለ ምንም ነገር እርቃኑን ይቆማል አለ። የሰው ልጅ ፍርሃት ከሌለው፣ የሰው ልጅ እምነት ከሌለው፣ የሰው ልጅ ተስፋ ከሌለው፣ የሰው ልጅ ፍቅር ከሌለው በቃ አልቋል፣ እርቃኑን ቆሟል። ይህንን ለማየት አባታችንን አዳምን ማየት በቂ ነው። እዚህ ላችኋል። አባታችን አዳም ገነት ውስጥ አታድርግ የተባለውን ባደረገ ጊዜ፣ እንደውም እኔ ከማብራራው ሊቁ ያለውን ላንሳው። ቅዱስ አትናቴዎስ በቅዳሴው ላይ ምን ይላል? ሰብእሰ እንዘ መላኪ ውእቱ እምታሕተ እግዚአብሔር ወበልዐ እምዕፅ ዘይትአዘዘ ሎቱ። ሰው ከእግዚአብሔር በታች ንጉሥ፣ ከእግዚአብሔር በታች አለቃ፣ ከእግዚአብሔር በታች ገዢ፣ ከእግዚአብሔር በታች አስተዳዳሪ ሆኖ ተፈጥሮ እያለ አለ ወበልዐ እምዕፅ ዘይትአዘዘት ሎቱ፣ ያልታዘዘችለትን ዕፀ በለስ ቀጥፎ እሷን በላ። ከዚያ በኋላ ስለሚለው ሰብእሰ እንዘ ልቡስ ውእቱ ልብሰ ብርሃን አዕረቀ ሥጋሁ። ሰው ብርሃን ለብሶ ብርሃን ተጎና